ሰላም ቤተሰብ፣ እንኳን ለ Mental Health Awareness Month በሰላም አደረሰን አደረሳችሁ። በዚህ ወር ውስጥ የተለያየ አይነት ነገሮችን focus ልናደርግ ያስፈልጋል። ዋናው ትልቁ ነገር ስለ mental health awareness ስናወራ mental health physical health ንም impact ያደርጋል፣ emotional፣ social health as well as spiritual health ም ስለሚያካትት ስለ mental health awareness month ን ስናስብ holistically እንዴት አድርገን ነው approach ማድረግ ያለብን የሚለውን ነገር እንድናስተውል። Physical wellness mental health ጋር በጣም የተያያዘ ነው። በ mental health emotion ኣችንን ሁሉንም ነገር በአእምሯችን የያዝነው ነገር physically ስለሚመጣ ምንድን ነው ማድረግ ያለብን? እነዛን ነገሮች የያዝናቸውን physically release ማድረግ መቻል አለብን። Walking is a great one። በተቻለ መጠን በየቀኑ የሆነ amount walk ማድረግ፣ ካልተቻለ movement፣ stretch ማድረግ፣ መደነስ። Emotionally ደግሞ እንዴት ነው ራሳችንን support የምናደርገው? የራሳችንን emotion ማረጋጋት፣ deep breath work፣ ራሳችንን slow እያደረገን እያስተዋልን መተንፈስ፣ diaphragmatic breathing፣ ሆዳችን ወደፊት ወደ ላይ፣ ደረታችን ሳይሆን ሆዳችን ወደፊት ወደ ኋላ እስኪል ሶስት አራት ጊዜ መተንፈስ። እንዴት ነው የምንተንፍሰው? 4 5 6 የሚለው 4 ሰከንድ በአፍንጫችን እናስገባለን አየሩን፣ ለ5 ሰከንድ እንይዘዋለን፣ ለ6 ሰከንድ ቀስ ብለን ወደ ውጪ exhale እናደርጋለን ማለት ነው። እዚህ ጋር ያለው release ሲያደርግ ይታወቀኛል። እንደዚህ አድርገን ሶስት አራት አምስት ጊዜ እየደጋገምን እስክንረጋጋ ድረስ አይምሯችንን ሁሉ ነገር ሰላም ነው እንለዋለን። እንደዚህ አይነት ነገር ስናደርግ social wellness በጣም አስፈላጊ ነው። Support system ኣችን ምንድን ነው የሚመስለው? በዚህ ወር ውስጥ ከማን ጋር ስንውል ነው እኛ ስለ ራሳችን ጥሩ ነገር የሚሰማን? እኛስ እንዴት ብለን ነው የምንገኘው ለሰዎች? ምን አይነት support እና ምን አይነት activity ነው እያደረግን ያለ ነው የሚለውንም ነገር ደግሞ እንድናስተውል በጣም አስፈላጊ ነው። ከተቻለን service መስጠት፣ serve ማድረግ፣ community serve ማድረግ፣ ሰውን serve ማድረግ በጣም አስፈላጊ ነው። Serve ስናደርግ አይምሯችን ውስጥ ያሉት ኬሚካሎች feel good hormone release ስለሚደረግ፣ ስለ ራሳችንም ጥሩ ነገር ስለምንመለከት፣ የተያያዝን ስለሆነ እንደ ሰዎች ማለት ነው። እንደዚ አይነቱን አገልግሎት ለመስጠት መሞከር በቤተ ክርስቲያንም ሆነ በመስጊድ ባለንበት በተሰማራንበት ቦታ ዋናው በፍቅር ፍቅር በልባችን አድርገን ለማገልገል መሄድ። ሌላው ትልቁ በዚህ mental health awareness month ላይ በጣም focus እንድናደርግ የሚያስፈልገን የምንበላቸው ነገሮች፣ ምን አይነት ነገሮች ነው የምንበላው? ስጋ ስጋ ስጋ፣ አሁን ጾም ሊፈታ ነው ለኦርቶዶክስ አማኞች፣ ብዙ ጊዜ እስከ በዓለ 50 ድረስ ሮብና አርብም አንጾምም። ስለዚህ ምን አይነት ነገር ነው ማድረግ ያለብን? ስጋ ብቻ መብላትስ ለሰውነቱ ምን አይነት ነገር ነው የሚያደርገው? ስጋን ለመፍጨት ያለው በጣም የሚያስፈልገው ብዙ ነገር ስለሆነ ለሰውነታችን ስራ እናበዛበታለን። ለ55 ቀናቶች ምንም አይነት የ animal product ሳንበላ አረንጓዴዎች፣ ፍራፍሬ ምናምን እየበላን አሁን እዚህ ጋር ስንደርስ በጣም በፍጥነት ለሰውነታችን ብዙ ስራ ስለምንሰራ ያንን ነገር balance ለማድረግ እንሞክር። በየቀኑ portion ኑን notice እያደረግን ቅጠላ ቅጠሎች፣ ፍራፍሬዎችንም እየጨመርን እንድንሄድ በጣም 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 እንዴት ብዬ ልነግራችሁ እሱ ነገር በጣም አስፈላጊ ነው። ሌላ ነገር ደግሞ ትልቁ ነገር የምንበላ ብቻ ሳይሆን የምናዳምጣቸው ነገሮች ለአእምሯችን ምን አይነት ነገር ነው አስተዋጽኦ የሚያደርጉት? መጥፎ ነገር፣ ጎጂ ነገር፣ negative ነገሮች የምናዳምጥ ከሆነ consume የምናደርገው ምግብ ብቻ ስላልሆነ በአይናችንም የሚገባ በጆሮችንም የሚገቡት ነገሮችም አስተዋጽኦ ስለሚያደርግ ስለ mental health ኣችን እሱንም እያስተዋልን እንድንሄድ። ይህንን ነገሮች ስናገር ብዙ ሊሆን ይችላል። ለደከመው፣ በእንደዚህ አይነት ነገር struggle ለሚያደርግ ሰው ትላልቅ step ኦች ሊሆኑ ስለሚችሉ እኛስ ተረጋግተን ራሳችን ላይ ብዙ የሰራነው ሰዎች የእኛ capacity ምንድን ነው የሚለው ነገር ላይ ሰውን check ማድረግ፣ ደውሎ ለብዙ ጊዜ ያላየነውን ሰው እንዴት ናችሁ፣ እንዴት ነህ፣ እንዴት ነሽ እያለን መጠየቅ እንዳንረሳ። Especially ወጣቶችን አሁን season ኑ ሲለወጥ midterm ተብሎ finals ተብሎ ብዙ አይነት prom ይባላል፣ ብዙ አይነት የራሳቸውን የሆነ ጫናዎች ስለሚኖሩ judgment በሌለው ቃላቶች እንዴት ናችሁ? እንዴት ነሽ? እኔ በምን ላገልግልሽ፣ በምን ልርዳሽ፣ በምን ልርዳህ የሚለውን ነገር፣ ብቻሽን አይደለሽም፣ ብቻህን አይደለህም የሚለውን ነገርም እርስ በርሳችን share እንድናደርግ በጣም አሳስባለሁ።